ሃሌሉያ። እስኪ ጭብጨባችን የታለ ጌታ? ሃሌሉያ። እስኪ ስሙኝ አንዴ፣ ስሙኝ ልንገራችሁ፣ ምስኪኑ ሲያከብር በዓይናችሁ ያያችሁ፣ ኧረ ምን ይባላል? ምንስ ይነገራል? አምላክ ስራው ብዙ ይህንን አድርጓል። እስኪ ስሙኝ አንዴ፣ ስሙኝ ልንገራችሁ፣ ምስኪኑ ሲያከብር በዓይናችሁ ያያችሁ፣ ኧረ ምን ይባላል? ምንስ ይነገራል? አምላክ ስራው ብዙ ይህንን አድርጓል። እስኪ ስሙኝ አንዴ፣ ስሙኝ ልንገራችሁ፣ ምስኪኑን ሲያከብር በዓይናችሁ ያያችሁ፣ ኧረ ምን ይባላል? ምንስ ይነገራል? አምላክ ስራው ብዙ ይህንን አድርጓል። እስኪ ስሙኝ አንዴ፣ ስሙኝ ልንገራችሁ፣ ምስኪኑን ሲያከብር በዓይናችሁ ያያችሁ፣ ኧረ ምን ይባላል? ምንስ ይነገራል? አምላክ ስራው ብዙ ይህንን አድርጓል። እስኪ እንደ ጌታ ማን አለ? እስኪ እንደ ጌታ ማን አለ? እስኪ እንደ ጌታ ማን አለ? እንደሱ ያለ ማን አለ? እንደሱ ያለ ማን አለ? እንደሱ ያለ ማን አለ? እስኪ እንደ ጌታ ማን አለ? እስኪ እንደ ጌታ ማን አለ? እስኪ እንደ ጌታ ማን አለ? እስኪ ስሙኝ አንዴ፣ ስሙኝ ልንገራችሁ፣ ምስኪኑ ሲያከብር በዓይናችሁ ያያችሁ፣ ኧረ ምን ይባላል? ምንስ ይነገራል? አምላክ ስራው ብዙ ይህንን ለተጋባ ወደ ግብር ሮጦ ለገባ አያሳፍር ስምህ ጉልበት አለው ይታደጋል ሁሌ ለታመነ። ግዛትህን አይደፍረውም ሌላ፣ ስትነካ አንተ አትልም ችላ፣ ርስትህን ለሌላ አትሰጥም፣ ክንድህ ብርቱ ነው ግራ ለተጋባ ወደ ግብር ይገባሃልና፣ ይገባሃልና። ፊትህ እንደ ፀሐይ በኃይል ያበራል። ፍቅርህ ከዕንቁ ይልቅ ልብን ይማርካል። ውበት ያማረ
ክብርን ተላብሰሃል።
ክብርን ተላብሰሃል።
ተመስገን ጌታችን፣
ተመስገን ጌታችን፣ ተባረክ ብለናል።
እስኪ በምድር ክብር፣
በምድር ክብር በሰማይ ይገባሃልና መንግሥት ከሁሉ።
ስለዚህ ይገባሃል፣
ይገባሃልና፣ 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 ይገባሃልና።
እግዚአብሔር ሆይ
እንዳንተ ያለ ማንም የለም። እግዚአብሔር ሆይ እንዳንተ ያለ ማንም የለም።
እግዚአብሔር ሆይ፣
እግዚአብሔር ሆይ እንዳንተ ያለ ማንም የለም።
እግዚአብሔር ሆይ፣
እግዚአብሔር ሆይ እንዳንተ ያለ ማንም የለም።
ስለዚህ አንተ
አንተ ታላቅ ነህ፣ የስምህ ዝና ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ
ስለዚህ አንተ ታላቅ ነህ፣
አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ
አንተ ታላቅ፣
አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ
እግዚአብሔር ሆይ፣
እግዚአብሔር ሆይ እንዳንተ ያለ ማንም የለም። እግዚአብሔር ሆይ እንዳንተ ያለ ማንም የለም።
እግዚአብሔር ሆይ፣
እግዚአብሔር ሆይ እንዳንተ ያለ ማንም የለም።
እግዚአብሔር ሆይ፣
እግዚአብሔር ሆይ እንዳንተ ያለ ማንም የለም።
አንተ ታላቅ ነህ፣
አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ
አንተ ታላቅ ነህ፣
አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ
እግዚአብሔር ሆይ፣
እግዚአብሔር ሆይ እንዳንተ ያለ ማንም የለም። እግዚአብሔር ሆይ እንዳንተ ያለ ማንም የለም።
እግዚአብሔር ሆይ እንዳንተ ያለ ማንም የለም።
በታላቅ ድምፅ አንተ
አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን
አንተ ታላቅ ነህ።
አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣
የስምህ
የስምህ ስልጣን ታላቅ ነው።
አንተ ታላቅ፣ አንተ ታላቅ
አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው።
የኔ ጌታ ከጣዖታት ዘንድ
ፊቴን አዙሬ ላንተ ክብር ሆነልኝ መዝሙሬ። ስላንተማ ስምህ ታላቅ ነው፣
ሌላ ቃላት
መግለጫ ባጣ ነው። ስላንተማ ስምህ ታላቅ ነው፣ ሌላ ቃላት መግለጫ ባጣ ነው።
እግዚአብሔር ሆይ፣
እግዚአብሔር ሆይ እንዳንተ ያለ ማንም የለም። እግዚአብሔር ሆይ እንዳንተ ያለ ማንም የለም።
እስኪ ተናገሩት። እንደ እግዚአብሔር ያለ ማንም የለም ይላል መጽሐፍ። እንደ ጌታ ያለ ማንም የለም።
እግዚአብሔር ሆይ እንዳንተ ያለ ማንም የለም።
በአደራረግ ብትሉ፣ በአፈጣጠር፣ በውበት ብትሉ፣ በግርማ ሃሌሉያ።
እግዚአብሔር ሆይ እንዳንተ ያለ ማንም የለም።
ተናገሩ ከልብ የሆነ እግዚአብሔር ሆይ እንዳንተ ያለልኝ ማንም የለም።
እግዚአብሔር ሆይ እንዳንተ ያለ ማንም የለም።
ሃሌሉያ። ዘመድ ብትሉ ጓደኛ፣ እግዚአብሔር ሆይ እንዳንተ ያለ
እግዚአብሔር ሆይ እንዳንተ ያለ ማንም የለም።
አንተ ታላቅ
አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው።
ሃሌሉያ።
እግዚአብሔር ሆይ እንዳንተ ያለ ማንም የለም።
እግዚአብሔር ሆይ፣
እግዚአብሔር ሆይ እንዳንተ ያለ ማንም የለም።
ስለዚህ አንተ ታላቅ ነህ።
አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። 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 አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው።
እወድስሃለሁ በዜማ፣
እወድስሃለሁ በቅኔ፣ እወድስሃለሁ በዜማ፣ እወድስሃለሁ በቅኔ፣
እወድስሃለሁ፣
እወድስሃለሁ በዜማ፣
እወድስሃለሁ፣
እወድስሃለሁ በቅኔ።
ምስጋናዬ
የምስጋናዬ አምልኮዬ መዓዛ ይቅረብ። እንዲህ ነህ ብዬ በቃል ያልገልጽም አምላኬ ልዩ ነህ። የምስጋናዬ አምልኮዬ መዓዛ ይቅረብ። እንዲህ ነህ ብዬ በቃል ያልገልጽም አምላኬ ልዩ ነህ። የምስጋናዬ አምልኮዬ መዓዛ ይቅረብ። እንዲህ ነህ ብዬ በቃል ያልገልጽም አምላኬ ልዩ ነህ። የምስጋናዬ አምልኮዬ መዓዛ ይቅረብ። እንዲህ ነህ ብዬ በቃል ያልገልጽም አምላኬ ልዩ ነህ። እወድስሃለሁ በዜማ፣ እወድስሃለሁ በቅኔ፣
በዚህ ማለዳ መጥቻለሁ አባ፣
እወድስሃለሁ በዜማ፣
በፊትህ ራሴን ላዋርድ መጥቻለሁ።
እወድስሃለሁ በቅኔ።
ስለዚህ የምስጋናዬ Four living creatures, and they fell on their faces before the throne and worshipped God, saying, "Amen. Blessing and glory and wisdom and thanksgiving and honor and power and might to be to God forever and amen." ስለዚህ what I want us to do right now, I want የምንችል ሰዎች, I want us እንድንበረከክ መሬት ላይ የምንችል ሰዎች ብቻ እና የምንፈልግ, and I want everybody to just bow down before God. I want every knee to bow down before God. He is worthy. Worthy is the Lamb. Worthy is the Lamb that was slain. Holy, holy, Lord Almighty. Holy, holy, Lord Almighty. Holy, holy, Lord Almighty. Holy, holy, Lord Almighty. We bow down before you, God. ይኸው ተደፋን። You are worthy, God. You are worthy, God. ይገባሃል አባ። ራሳችንን ዝቅ እናደርጋለን አንተ ከብረህ። ሃሌሉያ። Glory and power and honor to be ያው በፊት ሰገድን። And all the angels were standing around the throne and around the elders and the four living creatures. And they fell on their faces before the throne and worshipped and worshipped and worshipped and worshipped and worshipped, saying, "Amen. Blessing and glory, wisdom and thanksgiving and honor and power and might to be to our God forever and amen. Forever and ever, amen."
Your name has power. Your name has power to set us free. Your name is bigger than any illness, any disease, anything. Your name is bigger. ስለዚህ we declare your name. Glory and power, wisdom, strength be to your name forever and amen. Amen.
ምን አላችሁ? ሰላም ናችሁ? ጠፋህ የሚል ወቀሳ በተደጋጋሚ ደርሶኛል። ግን የጠፋው አልመሰለኝም። ባለፈው ወር መጥቻለሁ። ስለዚህ በዚህ ወር መጥቻለሁ ማለት ነው። ጌታ ይመስገን። እግዚአብሔር ስለሰጠን ጊዜ ጌታን እናመሰግናለን። ዛሬም እንግዲህ ከእግዚአብሔር ቃል የምንካፈለው ነገር ይኖረናል። እንደ መነሻ ለመግቢያ የሚሆን ከሉቃስ ወንጌል ምዕራፍ 7 ላይ አነብና የመልእክቴ ዋና ክፍል አይደለም፣ ግን መጨረሻ እመጣበታለሁ። እንዲሁ ተንደርድሬ አልተወውም፣ እመጣበታለሁ። የሉቃስ ወንጌል ምዕራፍ 7 ከቁጥር 36 ጀምሮ ነው የማነበው። መቆም የምንችል ሰዎች የእግዚአብሔርን ቃል ለማክበር ቆመን እናነበዋለን። As usual። ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊው ቤትም ገብቶ በማዕድ ተቀመጠ። ስለ ጌታ ኢየሱስ ነው የሚያወራው። እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊው ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቱ የሞላበት የአልባስጥሮስ ቢልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመረች። በራስ ጠጉሯም ታብሰው እግሩንም ትስመው ሽቱም ትቀባው ነበረች። የጠራውም ፈሪሳዊ አይቶ ይህስ ነቢይ ቢሆን ይህች የምትዳሰሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ። ኢየሱስም መልሶ ስምዖን ሆይ የምነግርህ ነገር አለኝ አለው። እርሱም መምህር ሆይ ተናገር አለ። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱ 500 ዲናር ነበረበት፣ በሁለተኛውም 50። የሚከፍሉትም ቢያጡ ለሁለቱም ተወላቸው። እንግዲያስ ከእነርሱ አብልጦ የሚወደው ማንኛው ነው? ስምዖንም መልሶ ብዙ የተወለቱ ይመስለኛል አለ። እርሱም በእውነት ፈረድክ አለው። ወደ ሴቲቱም ዘወር ብሎ ስምዖንን እንዲህ አለው፣ ይህችን ሴት ታያለህን? እኔ ወደ ቤቷ ገባው፣ ውሃ ስንኳ ለእግሬ አላቀረብክልኝም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰች። አንተ አልሳምከኝም፣ እርሷ ግን ከገባው ጀምራ እግሬን ከመሳም አላቋረጠችም። አንተ ራሴን ዘይት አልቀባኸኝም፣ እርሷ ግን እግሬን ሽቱ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። ጥቂት ግን የሚሰረይለት ጥቂት ይወዳል። ጥቂት የሚሰረይለት ጥቂት ይወዳል። ብዙ የሚሰረይለት ደግሞ ብዙ ይወዳል። አብልጦ የሚወደው የትኛው ነው? ብዙ የተተወለት ነው። እንጸልያለን። ጌታ ሆይ እናከብረሃለን። የጊዜ ባለቤት አንተ ነህ። የታሪክ ባለቤት አንተ ነህ። የሁላችን ዕጣ ፈንታ በእጅህ ነው። ሁሉን የምትገዛ፣ ሁሉን የምትቆጣጠር፣ ከሁሉ በላይ የሆንክ ጌታ ታላቁን ስምህን እናወድሳለን። ታላቁን ስምህን እናከብራለን። ብዙ ኃያላን ሲያልፉ አንተ ግን ዛሬም ሁሉን እየገዛ ስላለ ታላቁ እግዚአብሔር በልባችን ስለገባ ጌታ ሆይ እናመሰግንሃለን። በዚህ ማለዳ ለስምህ እንድንዘምር፣ በዚህ ማለዳ ይገባሃል ብለን ጌታ ሆይ ወደ መሬት ተደፍተን በጉልበታችን ተንበርክከን አንተን እንድናመሰግን እድል ስለሰጠህን፣ አንተን ማምለክ መታደል ነው። ለስምህ መዘመር መታደል ነው። ላንተ መስገድ መታደል ነው። አንተን ጌታ ማድረግ መታደል ነው። ብርሃን የሆንከውን እውነተኛውን አምላክ አንተን እግዚአብሔር ሆይ አውቆ ለስምህ መዘመር መታደል ነውና በእውነት ለዚህ ስለመረጥከን፣ በእውነት ለዚህ ስላዳንከን፣ በእውነት ለዚህ ስለጠበቅከን፣ በእውነት ለዚህ ስላደረስከን እናመሰግንሃለን። ብዙ የተተወልን ሰዎች ስለሆንን፣ ብዙ በደል የተተወልን፣ ብዙ ጥፋት የተረሳልን፣ ከብዙ ጨለማ የዳንን፣ ከብዙ ሞት የዳንን ስለሆንን እግዚአብሔር ሆይ ስለተደረገልን ቸርነት እናመሰግንሃለን። ዘመናችንን ሁሉ እያመለክንህ፣ ዘመናችንን ሁሉ እያከበርንህ፣ ዘመናችንን ሁሉ ጌታ ሆይ እየወደድንህ መጓዝ እንድንችል በቅዱሱ መንፈስህ እባክህ አግዘን። ዕለት ዕለት አስጠጋን፣ ሳበን፣ ካንተ ኋላ እንድንሮጥ እርዳን። ጌታ ሆይ በቃልህ አስተምረን፣ በቃልህ ጸጋ ስጠን፣ በቃልህ ውስጣችንን በጸጋ ሙላ፣ በቃልህ አቅም ስጠን፣ በቃልህ አሻግረን፣ በቃልህ ልፍ አድርገን፣ በቅዱሱ ቃልህ እግዚአብሔር ሆይ እግሮቻችን ጸንተው እንዲቆሙ እርዳን። ገስጸን እንገሰጻለን፣ መልሰን እንመለሳለን፣ አስተምረን እንማራለን፣ ፍታን እንፈታለን። የሚሆነው ሁሉ በኢየሱስ ክርስቶስ ስም ላንተ ክብር ይሁን። አሜን። ዛሬ በልቤ ያለው እንድንማር ማስበው ስለ አንድ ሰው ነው። ብሉይ ኪዳን ውስጥ ስላለ አንድ ሰው ነው። ይህ ሰው ብዙ ጊዜ አይነገርለትም። ያው እግረ መንገድ እንደቀረበ ነው የምናነሳው እንጂ እንደው ከሱ ብዙ የምንወስደው ያለ አድርገን ብዙ ጊዜ አናስብም። ዓይን የሚሞላ ሰው አይደለም። ስሙ ሜምፊቦስቴ ይባላል። ሜምፊቦስቴ ይባላል። ታሪኩ ያለው በሁለተኛ ሳሙኤል ላይ ነው። በሁለተኛ ሳሙኤል በተወሰኑ ምዕራፎች ላይ እየተጠቀሰ እየተጠቀሰ ታሪኩን እናያለን። ዋና ጉዳይ ተደርጎ የቀረበ አይመስልም። ግን ዋናው ባለታሪክ ዳዊት ሲነሳ በዳዊት የሕይወት ጉዞ ላይ እግረ መንገድ እየተጠቀሰ ያለፈ ሰው ነው። የተወሰኑ ምዕራፎች ላይ እናገኘዋለን። እስቲ ለመነሻ እንዲሆነን ሁለተኛ ሳሙኤል ላይ አንድ አራት ክፍሎች ነው የምናነበው። ምዕራፍ 4 ላይ እናገኘዋለን የመጀመሪያውን ክፍል ሁለተኛ ሳሙኤል ምዕራፍ 4 ቁጥር 4። ለሳኦልም ልጅ ለዮናታን አንድ ሽባ የሆነ ልጅ ነበረው። የሳኦልና የዮናታን ወሬ ከኢይዝራኤል በመጣ ጊዜ የ5 ዓመት ልጅ ነበረ። ሞግዚቱም አዝላው ሸሸች፣ ፈጥናም ስትሸሽ ወድቆ ሽባ ሆነ። ስሙም ሜምፊቦስቴ ይባላል። በቃ ሜምፊቦስቴን የተዋወቅነው እንደዚህ ነው። ማነው ሜምፊቦስቴ? ይሄ ነው። የዚህ ታሪክ የዚህ story የጀርባው ታሪክ ምንድነው? የንጉሱ የሳኦል ልጅ ልጅ የልጅ ልጅ ነው ሜምፊቦስቴ፣ ማለትም የዮናታን ልጅ ነው። ይሄ ጊዜ አሁን ታሪኩ የተወሳበት ይሄ ሁለተኛ ሳሙኤል ምዕራፍ 4 ታሪክ ዳዊት ከሳኦል ሞት በኋላ በተወሰነው የእስራኤል ግዛት ላይ ነግሷል። በሰፊው የእስራኤል ግዛት ላይ ደግሞ የነገሰው የሳኦል ልጅ ነው የነገሰው። ኢያቡስቴ የሚባል የሳኦል ልጅ ነግሷል። ስለዚህ በሁለቱ የእስራኤል ግዛቶችና በሁለቱ ንጉሶች መካከል ግጭት አለ፣ ጦርነት አለ። የሳኦል ልጅም ጠቅላላ እስራኤል ላይ ለመንገስ ከዳዊት ቤት ጋር ውጊያ ላይ ነው ያለው። ዳዊትም ደግሞ እግዚአብሔር ቀብቶታልና በመላይቱ እስራኤል ላይ ለመንገስ የሳኦልን ልጅ ማሸነፍ አለበት። ስለዚህ በሳኦል ቤትና በዳዊት ቤት መካከል ጦርነት ነበረ። ግን ሁላችን እንደምናውቀው የዳዊት ቤት እየበረታ የሳኦል ቤት እየደከመ ነው የሄደው። የአንደኛ ሳሙኤል ታሪክ ሲጨርስ የሚነግረን ነገር ምንድነው?
በመጨረሻው ሳኦል በሞተበት ጦርነት ከፍልስጤማውያን ጋር ሳኦል ሲዋጋ በአንድ ቀን ሳኦልና ልጁ ዮናታንን ጨምሮ ሶስት ልጆቹ ሞቱ በአንድ ቀን። ስለዚህ dynasty ው ነው የወደቀው የሳኦል ማለት ነው። ሳኦልና ሶስት ልጆቹ በአንድ ጦርነት ላይ ሞቱ። ያው ንጉስ ይሆናል ተብሎ የሚታሰበው ማን ነበር? ዮናታን ነበር አይደል? ከሳኦል በኋላ ግን ዮናታንና ሌሎች ሁለት ወንድሞቹ ሞቱ። ስለዚህ የቀረው ልጅ፣ ሌሎች ልጆቹም ሞተዋል። በሁለተኛ ሳሙኤል ምዕራፍ 22 ላይ በሌላ ታሪክ ሌሎቹም ልጆች እንደተገደሉ እናነባለን። ስለዚህ በዚህ ጊዜ የቀረው ኢያቡስቴ የሚባለው ብቻ ነው። ግን የኢያቡስቴ ደግሞ የጦር አለቃ፣ ጀግና የጦር አለቃ አበኔር ነበረ። አበኔርም ደግሞ መገደሉን ምዕራፍ 3 ላይ ይነግረናል። አበኔር ተገደለ። ያው የስልጣን ሽሚያ ስለነበረ የዳዊት የጦር አለቃ ነው አይደል? ኢዮአብ ነው የሚያስገድለው፣ የዳዊት እጅ አልነበረበትም። ይሄ ከሆነ በኋላ ምዕራፍ 4 ቁጥር 1 ሲጀምር እንደዚህ ነው የሚለው። የሳኦል ልጅ ኢያቡስቴ አበኔር በኬብሮን እንደሞተ በሰማ ጊዜ እጁ ደከመች። እስራኤላውያን ሁሉ ደነገጡ። የጦር አለቃው ስለሞተ ንጉሱ የሳኦል ልጅ በከፊል እስራኤል ላይ የነገሰው ኢያቡስቴ አቅሙ ደከመ፣ ሞራላቸው ወኔያቸው ሞተ። በዚህ ሁኔታ ላይ ያሉ ደግሞ ዝቅ ብሎ የሚነግረን እዛው ቤቱ ተኝቶ ያሉ እያለ ይሄ ንጉስ ከዳዊት ሽልማት የፈለጉ ሰዎች ገብተው ምን አደረጉት? ገደሉት። ስለዚህ ለሳኦል ምንም ተስፋ የለውም ብሎ ነው ታሪክ ጸሐፊው ይሄንን የሳሙኤልን መጽሐፍ የጻፈው ጸሐፊ። ታዲያ ምን ቀረው? ሳኦል ሞተ፣ ልጆቹ ሞቱ፣ አንድ የነገሰ ልጅ ቢኖረው እሱም እዚሁ ላይ ሞተ። በቃ ከሳኦል ቤት የቀረው አንድ ልጅ ነው። እሱም ምን አይነት ልጅ ነው? አካል ጉዳተኛ ነው። ያው በዘመኑ አማርኛ ሽባ ብሎናል። Political correct በሆነው ቋንቋ አካል ጉዳተኛ ነው አሁን የሆነው። ስለዚህ ይሄንን የነገረን ለምንድን ነው? Hopeless ነው ሊለን ነው የነገረን። ለምንድን ነው እዚህ ታሪክ ውስጥ ሜምፊቦስቴ የገባው? ታሪክ ጸሐፊው የሚነግረን በቃ የሳኦል ዘር አለቀ፣ አንድ ልጅ ነው የቀረ የዮናታን ልጅ፣ እሱም ለመንገስ አይበቃም፣ አካል ጉዳተኛ ነው። በቃ hopeless ነው። የንጉስ ልጅ ነው፣ ግን ምንድን ነው? አካል ጉዳተኛ ነው፣ ሽባ ሆኗል። ይሄ መንገስ አይችልም። ስለዚህ ሳኦል አበቃለት። የሳኦል ስርወ መንግስት ተደመደመ። የቀረው ተስፋ የሌለው ሜምፊቦስቴ ነው የቀረው። በቃ አለቀ ታሪኩ ብሎ ነው የሚነግረን። ስለዚህ የዳዊትን ዙፋን ለመቀናቀን የሚችል፣ የዳዊትን ዙፋን ለመቀናቀን የሚበቃ አቅም ያለው ሰው፣ ተከታይ ሊያበጅ የሚችል ሰው የለም። ስለዚህ ሜምፊቦስቴ አካል ጉዳተኛ ሆነ ብሎ ሲነግረን በሌላ ቋንቋ የዳዊት ዙፋን ጸና ነው የሚል። ምንም አይነት ተቀናቃኝ ዳዊት አሁን የለው። ዳዊት ደግሞ በዚህ ላይ በጣም በጣም shrewd ነው። ታውቃላችሁ አይደል? ዳዊት የፖለቲካ ጨዋታ የሚችልበት የዘመኑ ፖለቲከኛ አይነት ሰው ነው ዳዊት። እግዚአብሔር እንደ ልቤ ያለውን እንዲህ በማለቴ ይቅር በሉኝ። እንግዲህ ግን ዳዊት እንዲህ አይነት ሰው በብዙ ነገሩ የሚደነቅ ሰው ነው። ራሱ ከአንድ ምዕራፍ በፊት ስታነቡ አበኔር ሲሞት የአበኔር ለቅሶ ላይ እንዴት አድርጎ ለቅሶውን አቅርቦ የሱ እጅ እንደሌለበት ለሕዝቡ ለእስራኤል እንደገለጠ ለቅሶውን አይተው እንዴ ንጉሱ እንደዚህ ያለቅሳል የሱ እጅ የለበትም እንዴ በዚህ ግድያ ውስጥ ብለው የእስራኤልን ልብ እንዴት አድርጎ እንደወሰደ ዳዊት በጣም ዘዴኛ ነው። ዳዊት ኢየሩሳሌምን ዋና ከተማ ሲያረጋት በዘዴ ነው ያደረገው። ታውቃላችሁ አይደል? ኢየሩሳሌም ያለችው በይሁዳና በብንያም ግዛት መካከል ላይ ነው ያለችው ኢየሩሳሌም። ይሁዳ ዳዊት የነገሰባት ናት የይሁዳ። ብንያም ደግሞ የሳኦል ግዛት ነው፣ የሳኦል አገር ነው። ስለዚህ መንግስቱን ዋና ከተማውን ይሁዳ መካከል ካደረገ የሳኦል ግዛት የነበረው ሊያኮርፍ ነው። እዛ ከወሰደ ደግሞ ይሁዳውያን ሊያኮርፍ ነው። ስለዚህ በሁለቱ መካከል ላይ ነው ቁጭ ያረጋት ዳዊት። ዳዊት በጣም ይችልበታል። የቀድሞ ሚስቱን የሳኦልን ልጅ አምጧት ብሎ እንደገና ነው አይደል አፋቶ የሚያገባት። ዙፋኑን ለማጠናከር ነው። የንጉሱን ልጅ ያገባ ክሌም ሊያረግ ስለሚችል ዙፋኑን ዳዊት እሷን እንኳን አምጧት ብሎ ባሏ በጣም ያሳዝነኛል ታሪኩን ሳነበው እያለቀሰ የሆነ መንገድ ድረስ ይከተልና በል ተመለስ ሲባል በቃ ይመለሳል። እና ዳዊት እሷንም ያስመጣል። እና ለምንድን ነው? ወንበር ነው ጉዳዩ። ስለዚህ ይሄንን ታሪክ ያስተዋውቀናል ጸሐፊው። አሁን የዳዊት ዙፋን ጸንቷል። የሳኦል ቤት እየደከመ ነው። የዳዊት ቤት እየበረታ ነው። ስለዚህ ተገደለ ንጉሱም፣ የቀረው አንድ ልጅ ነው። እሱም ደግሞ እሱ ይቆጠራል እንዴ? ሜምፊቦስቴ ምን ይቆጠራል? ደግሞ እኮ አካል ጉዳተኛ የሆነው ገና በ5 ዓመቱ ነው። አባቱና አያቱ እንደሞቱ ሲነገር በቃ ሰምታ ሞግዚቱ ተሸክማው ስትሸሽ ወደቀ፣ እግሩ ተሰበረ፣ በቃ መሄድ አይችልም፣ አልቋል ታሪኩ ብሎ ነው የሚነግረን። ቀጥሎ ያለውን ታሪክ ደግሞ የምናነበው በዚሁ የሁለተኛ ሳሙኤል መጽሐፍ ምዕራፍ 9 ላይ እንደገና ሜምፊቦስቴ ይመጣል። ምዕራፍ 9 ላይ የዳዊት ዙፋን ከተደላደለ በኋላ ዳዊት ምን ይላል? ስለ ዮናታን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው ቀርቷልን አለ። አልቋል። ከዮናታን ጋር በጣም የልብ ወዳጆች ናቸው። ዮናታን እና ዳዊት ይዋደዳሉ። ሲሞት እንኳን ያለቀሰው ፍቅርህ እንደ ሴት ፍቅር ነው ብሎ ነው ያለቀሰው ዳዊት። እና ነፍሳቸው የተሳሰረች ናትና መንግስቱ ከተረጋጋ በኋላ አሁን ዳዊት ቸርነት አደርግለት ዘንድ ብሎ ሲጠይቅ ከሳኦል ቤት ሲባ የሚባል አንድ ባሪያ ነበረ። ወደ ዳዊትም ጠሩት። ንጉሱም አንተ ሲባ ነህን አለው። እርሱም እኔ ባሪያ ነኝ አለ። ንጉሱም የእግዚአብሔርን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው አልቀረምን አለ። ሲባም ንጉሱን እግሩ ሽባ የሆነ አንድ የዮናታን ልጅ አለ አለው። እኔ ይሄ ሽባ የሆነ እያሉ የሚያስተዋውቁት ነገር በጣም እየገረመኝ ነውና እንደሱ ብለው ነው ያስተዋወቁት። ንጉሱም ወዴት ነው አለ። ሲባም ንጉሱን እነሆ እርሱ በሎዶባር በአሚኤል እጅ በማኪር ቤት ነው አለ። ንጉሱም ዳዊት ልኮ ከሎዶባር ከአሚኤል ልጅ ከማኪር ቤት አስመጣው። የሳኦልም ልጅ የዮናታን ልጅ ሜምፊቦስቴ ወደ ዳዊት መጣ፣ በግንባሩም ወድቆ እጅ ነሳ። ዳዊትም ሜምፊቦስቴ ሆይ አለ። እርሱም እነሆኝ ባሪያህ አለ። ዳዊትም ስለ አባትህ ስለ ዮናታን ቸርነት ፈጽሜ አደርግልሃለሁና አትፍራ፣ የአባትህንም የሳኦልን ምድር ሁሉ እመልስልሃለሁ፣ አንተም ሁልጊዜ ከገበታዬ እንጀራ ትበላለህ አለው። እርሱም የሞተ ውሻ ወደምመስል ወደ እኔ የተመለከትክ እኔ ባሪያ ምንድን ነኝ ብሎ እጅ ነሳ። ንጉሱም የሳኦልን ባሪያ ሲባን ጠርቶ ለሳኦልና ለቤቱ ሁሉ የነበረው ሁሉ ለጌታህ ልጅ ሰጥቻለሁ፣ የነበረውን ሁሉ አንተና ልጆችህ ሎሌዎችህም ምድርን እረሱለት፣ ለጌታህም ልጅ እንጀራው የሆነው ዘንድ ፍሬውን አግባ። የጌታህ ልጅ ሜምፊቦስቴ ግን ሁልጊዜ ከገበታዬ ይበላል አለው። ለሲባም 15 ልጆችና 20 ባሪያዎች ነበሩት። ሲባም ንጉሱን ጌታዬ ንጉሱ ባሪያው እንዳዘዘ እንዲሁ ባሪያህ ያደርጋል አለው። ሜምፊቦስቴም ከንጉሱ ልጆች እንደ አንዱ ከዳዊት ገበታ ይበላ ነበር። ለሜምፊቦስቴ ሚካ የተባለ ታናሽ ልጅ ነበረው። በሲባም ቤት ያሉ ሁሉ ለሜምፊቦስቴ ያገለግሉ ነበር። ሜምፊቦስቴም ከንጉሱ ገበታ እየበላ ሁልጊዜ ከንጉስ ገበታ ሁልጊዜ እየበላ በኢየሩሳሌም ተቀምጦ ነበር። ሁለት እግሩም ሽባ ነበር። የገባው አሜን ይበል የሚባለው በዚህ አይነት አጋጣሚ ነው መሰለኝ። አሁንም ታሪክ ጸሐፊው የሚነግረን አካል ጉዳተኛ መሆኑን ዝም ብሎ ደጋግሞ ነው የሚነግረን። ግን በንግግራቸው መሃል፣ በዳዊት እና በሜምፊቦስቴ ንግግር መሃል የሆኑ የሆኑ ነገሮች ይገባናል። ዳዊት consistently የሚናገረው ሲባ የሚባለውን ባሪያ የጌታ ልጅ እያለ ነው ዳዊት ሲባን ስለ ሜምፊቦስቴ የሚነግረው። ሲባ የሜምፊቦስቴ ባሪያ አይደለም ማለት ነው አይደል? አይደለም፣ የአባቱ ባሪያ ነው። አባቱ ግን ሞቷል። ግን አሁንም የዳዊት ንግግር የጌታህ ልጅ ሲል ጌታው still ማን ነው? የሞተው ነው እንጂ ሜምፊቦስቴ አይደለም። ለዳዊት እንደሱ ነው። ጸሐፊው ደግሞ የነገረን አንድ ነገር ሲባ ወደ ንጉሱ ሲመጣ እንዴት ሰላም እንዳለ፣ ለንጉሱ አክብሮት እንዴት እንደሰጠ አናውቅም። ቁጥር 6 ላይ የሳኦልም ልጅ የዮናታን ልጅ ሜምፊቦስቴ ወደ ዳዊት መጣ፣ በግንባሩም ወድቆ እጅ ነሳ። እንዴት ይሆን?
እንግዲህ በዘመኑ ዊልቸር ካለ ዊልቸር ላይ የነበረ ሰው ነው ብለን ማሰብ እንችላለን። ያው አይኖርም፣ ግልጽ ነው። ግን እንዴት ነው መሬት ለጥ ብሎ እጅ መንሳት ለሜምፊቦስቴ የቀለለው ወይም የተመቸው እንዴት ነው? ስለ ሲባ ግን ምንም አልተነገረንም። ድጋሚም እንደገና ደግሞ ቁጥር 8ም ላይ እጅ ነሳ ብሎ ነው የሚነግረን። ስለ ሲባ ግን ምንም አልተነገረንም። ለምን ይሆን? በጣም painful እንደሆነ ለሜምፊቦስቴ ያው መገመት አይሳነንም አይደል? በጣም painful ነው የነበረው ሁኔታ። ከዛ በኋላ ከጠራው በኋላ ለአባቱ ለዮናታን የነበረውን ፍቅር ወይም ደግሞ ያንን ውለታ ለመመለስ ነው ያስጠራው። አስጠርቶ ግን ንብረቱ በሙሉ ያው ሳኦል ሞቷል፣ የሳኦል ልጆች ሞተዋል። ስለዚህ ያው ወቅታዊው ንጉስ ዳዊት ስለነበረ የዛኛውን ንጉስ ንብረት ሁሉ ዳዊት እንደወሰደው ማሰብ ይቻላል። ስለዚህ አሁን መልሶ ለማን ነው የሚሰጠው? ለሜምፊቦስቴ ነው የሚሰጠው። ለጌታ ልጅ ሰጥቼዋለሁ ይልና ሲባን እረሱ፣ ከዛ በኋላ መብል ይሆናል ይልና ሜምፊቦስቴን ግን ቤቴ ይግባ፣ ከኔ ጋር ይበላል፣ ከገበታዬ ይበላል ብሎ ነው የሚነግረው። እውነት ነው፣ ትልቅ ክብር ነው ለሜምፊቦስቴ። ምክንያቱም ባላንጣ ነው አይደለም? ዙፋን ይገባኛል ሊል ይችላል። የንጉስ ልጅ ነው። ስለዚህ ዳዊት ዙፋን ይገባኛል የሚለውን ሰው መግደል ሲችል፣ ማጥፋት ሲችል ወደዚህ ማምጣቱ የዳዊትን ቸርነት ያሳያል በአንድ መልኩ ማለት ነው። ግን ሰውየው ደግሞ ዳዊት ነው እና እንደው እንደዚህ ባላንጣ ሊሆን የሚገባውን ራቅ ከማድረግ እንደው በቅርብ አለ አይደል? ጠጋ አድርጎ እዛው ቤት ውስጥ አድርጎ፣ ምክንያቱም ግዛቱ ያለው ሌላ ቦታ ነው የሜምፊቦስቴ። ስለዚህ ንጉስ ቤት ተቀምጦ ወደ ግዛቱ መመላለስ አይችልም። አንደኛ አካል ጉዳተኛ ነው፣ መመላለስ አይችልም። ቀላል አይደለም ለሱ። ከዚህ ተነስቶ ርስቱ ወዳለበት ቦታ ለመሄድና ቃኝቶ ለመምጣት ለመቆጣጠር እዛ ለመኖር አይመቸውም። እዛ ታዲያ ለምን አይኖርም ሲባል አይ በቅርብ ቢሆን አይሻልም? እዚሁ ቤተ መንግስት ውስጥ ቢሆን ይሻላል። ስለዚህ ሲያስፈልግ ደግሞ እዛ እርሻው ለሱ አያስፈልግም ብዙ፣ ምክንያቱም የሚበላው የት ነው? እዚሁ ዳዊት ቤት ነው። ስለዚህ ለሜምፊቦስቴ ከንጉሱ ማዕድ መብላት ክብር ነው። ለዳዊት ግን ደግሞ እንዲሁ ባላንጣም የሆነውን እዚሁ አካባቢ አድርጎ በአይነ ቁራኛ መቆጣጠሩ safe ያደርገዋል ሁኔታው። በዚህ ሁኔታ ዳዊት ለሜምፊቦስቴ ቸርነት ያደርጋል። ሜምፊቦስቴ ምንድነው ያለው? እኔ የሞተ ውሻ አይደል የሚለው ቁጥር 8፣ የሞተ ውሻ ወደምመስል ወደ እኔ ወደ ባሪያህ የተመለከትክ እንደ ሞተ ውሻ የምቆጠረውን እኔን ያየኸኝ እንዴት ነው ብሎ በሜምፊቦስቴ ልብ ግን ያለው አክብሮት ብቻ ነው። አክብሮት ብቻ ነው በልቡ ያለው። የሞተ ውሻ ወደምመስል ወደ እኔ ንጉሱ የተመለከተው፣ ከንጉሱ ማዕድ ጋር አብሬ እንድቀርብ እንዲህ አይነት ቸርነት የተደረገልኝ እኔ ማነኝ የሚል ውለታ፣ የመደነቅ ውለታ፣ የማመስገን ነገር ነው በሜምፊቦስቴ ልብ ውስጥ ያለው። በዛን ዘመን እንደዚህ ነው የሚሉት። ውሻ የሚል ቃል ተደጋጋሚ እናነባለን። ለምሳሌ ታስታውሱ ከነበረ አንደኛ ሳሙኤል ምዕራፍ 17 ላይ ጎልያድና ዳዊት ሊጋጠሙ ሲሉ ጎልያድ ዳዊትን ምንድን ነው ያለው? እኔ ውሻ ነኝ እንዴ በትር ይዘህ የምትመጣብኝ ነው ያለው አይደል? እኔ ውሻ ነኝ ወይ ብሎ ነው የሚጠይቀው። ዳዊትም ሳኦል ሲያሳድደው አንደኛ ሳሙኤል ምዕራፍ 24 ላይ ቁጥር 14 24 14 ላይ የእስራኤል ንጉስ እኔን ለማሳደድ የወጣው ለምንድን ነው? ማንን ነው የምታሳድደው? የሞተ ውሻን ነው የምታሳድደው ቁንጫን ብሎ ዳዊት ይጠይቃል። ራሱን እንደማይረባ እንደሞተ ውሻ እንደ ቁንጫ ነውና እኔ ተራ ሰው ነኝ፣ ንጉሱ እኔን የሚያሳድደው ስራዬ ብሎ እኔን ከቁም ነገር ጥፎ እኔን የሚያሳድደው ቤተ መንግስቱን ትቶ ዋሻ ለዋሻ ንጉሱ የሚንከራተተው የሞተ ውሻና ቁንጫ ምንድነው በቃ ቁም ነገር ተብሎ የሚወሰደው ብሎ ዳዊት ራሱን ንቆ ይህንን ቃል ተጠቅሞ ዳዊት ተናግሯል። ካሁን በፊት ደግሞ እንደምታውቁት አቤሴሎም ባመጸበት ጊዜ ደግሞ ዳዊት እየሄደ እያለ አንድ የብንያም ሰው፣ ብንያም ስንል የሳኦል ቤተሰብ ማለት ነው፣ ዘመድ ወይ አገሩ ሰው ተነስቶ ይረግመዋል አይደል ዳዊትን። ሲረግመው የኢዮአብ ወንድም አቢሳ ይሄ የሞተ ውሻ ጌታዬን የሚሰድበው ለምንድን ነው? ሄጄ አንገቱን ልቁረጥ ምናምን ብሎ ዘራፍ ምናምን ይላል። በቃ እዛ ያው ሲገሰል ምናምን ኧረ ኧረ ተብሎ ነው አይደል የሚቆመው። ግን ገና ሳይገለው የሞተ ውሻ ብሎ ነው የሚናገረውና የተለመደ አይነት አገላለጽ ነው። በዛን ጊዜ የሞተ ውሻ የሚለው ለመስደብም ራስን ለማዋረድም ለመናቅም ምናምን የሚጠቀሙበት ነው። በእኛ ዘመን ያው በፈረንጆቹ የሞተ ቀርቶ ያው የውሻ ልጅ ምናምን የሚለው ተጠብቋል። Evolve ሲያደርግ እዚህ ደርሷል ማለት ነው። እና ሜምፊቦስቴ በዚህ ልክ ነው ራሱን የናቀው። እኔ ምንድነኝ? የሞተ ውሻ ነኝ ብሎ ያቀርባል። ጸሐፊው ግን አሁንም የሚነግረንን ነገር ያው ይገባናል። የሚቀጥለው ታሪኩን ደግሞ የምናነበው ሁለተኛ ሳሙኤል ምዕራፍ 16 ላይ ነው። ሁለተኛ ሳሙኤል ከዚሁ ሳንወጣ ምዕራፍ 16። ምዕራፍ 16 ማለት በዳዊት ላይ አቤሴሎም ከተነሳበት በኋላ ዳዊት ኢየሩሳሌምን ትቶ ስደት የሄደበት፣ ከልጁ ኩዴታ ሙከራ ሸሽቶ የሄደበት ያለ ጊዜ ነው። ለዳዊት በጣም አስጨናቂ ጊዜ ነው። ታሪኩን ስናነበው ባዶ እግሩን አይደል ተከናንቦ ጭንቅላቱን እያለቀሰ ተራራውን የሚወጣበት ጊዜ ነው። በጣም የውርደት ጊዜ ነው። አቤሴሎም ወደ አባቱ ቁባቶች ገብቷል። የዳዊት አማካሪዎች የነበሩ እንደ አኪጦፌል አይነት ሰዎች ደግሞ ለአዲሱ ንጉሥ አድረዋል። ለአቤሴሎም በጣም የቅርብ የሚላቸው ሰዎች ከድተውታል። በብንያም ያሉ ቅድም የጠቀስኳቸው አይነት እንደ ሳሚ አይነት ሰዎች እየረገሙት ነው። በቃ ዘመን መጣ፣ የኛ ዘር ምናምን መልሶ የብንያማዊ ሊነግስ፣ ብንያም ላይ የሰራኸው ግፍ አገኘህ አይነት ብለው የተናገሩበት ጊዜ ነው። ልክ በዛ critical ጊዜ ዳዊትም ከተራራው ራስ ጥቂት ፈቀቅ ባለ ጊዜ የሜምፊቦስቴ ባሪያ ሲባ 200 እንጀራ፣ 100ም ዘቢብ ዘለላ ዘቢብ፣ 100ም በለስ፣ አንድ አቁማዳም ወይን ጠጅ የተጫኑ ሁለት አህዮች እየነዳ ተገናኘው ዳዊትን። ንጉሱም ሲባን ይህ ምንድን ነው አለው። ሲባም አህዮቹ የንጉስ ቤተሰቦች ይቀመጡባቸው ዘንድ፣ እንጀራውና በለሱ ብላቴኖቹ ይበሉት ዘንድ፣ የወይን ጠጁም በበረሃ የሚደክሙት ይጠጡት ዘንድ ነው አለ። ንጉሱም የጌታህ ልጅ ወዴት ነው? እስካሁን ሜምፊቦስቴ ማን ነው? የጌታው ልጅ ነው እንጂ still ጌታው አይደለም። የጌታ ልጅ ወዴት ነው አለው። ሲባም ንጉሱን እነሆ የእስራኤል ቤት ዛሬ የአባቴን መንግስት ይመልስልኛል ብሎ በኢየሩሳሌም ተቀምጧል አለው። ንጉሱም ሲባን እነሆ ለሜምፊቦስቴ የነበረ ሁሉ ላንተ ይሁን አለው። ሲባም እጅ ነሳለው፣ ጌታዬ ንጉሥ ሆይ በፊት ሞገስ ላግኝ አለ ብሎ ነው የሚናገረው። በዚህ ጊዜ ሲባ የሚባለው ባሪያ ለዳዊት እጅ መንሻዎች ይዞ ይመጣል። ሜምፊቦስቴ ግን አልነበረም። ዳዊት የጠየቀው ጥያቄ ለምን እንዳሰበው ራሱ አላውቅም። የታል ሜምፊቦስቴ ብሎ ነው የጠየቀው። የጌታ ልጅ የታለ ብሎ ነው የጠየቀው። እናውቃለን ሜምፊቦስቴ በራሱ ፈረስ ጭኖ ሊመጣ አይችልም። የሚያዘጋጅለት ሰው ያስፈልገዋል። ጊዜው የግርግር ነው። ድንገት ሽብር ተነሳ፣ በቃ ከተማይቱ በቁጥጥር ስር ልትውል ነው፣ ቤተ መንግስቱ ሊያዝ ነው ሲባል በጥድፊያ ነው እነ ዳዊት የወጡትና በዚያ ጥድፊያ መካከል ሜምፊቦስቴን የሚያስታውሰው የሚኖረው ቤተ መንግስት ውስጥ ነው። ዳዊት ከቤተ መንግስቱ ሲወጣ ከገበታው አብረው የሚበሉትን ሰዎች ዳዊት ራሱ እንዴት ይዞ እንዳልወጣ፣ ዳዊት ነፍሱን መንግስቱን ለማዳን ነው እንጂ ለሌላው ነገር ግድ አልነበረውም። ወይ በቃ ያው አላሰበውም፣ ወጥቷል። ግን አሁን ሜምፊቦስቴን ይጠይቃል፣ sorry ሲባን ይጠይቃል። የት ነው ያለው ብሎ ነው የሚጠይቀው። ሲባ ምን ብሎ ያቀርባል? ይሄን ችግር ሜምፊቦስቴ ለራሱ ጥቅም ሊጠቀምበት ነው። የዳዊት መንግስት ሊወድቅ ነው። የዳዊት ዙፋን ሊገለበጥ ነው። ስለዚህ አሁን እኔ መንግስቴ ይመለስልኛል ብሎ ነው የቀረው ብሎ ነው አይደል የሚነግረው? Is it true? በዳዊት ላይ ያመፀው እኮ የዳዊት ልጅ ነው አይደል? የሚነግሰው አቤሴሎም ነው። እንዴት ነው አቤሴሎም አባቱን ዳዊትን አሸንፎ ዙፋን ሊይዝ ሲገባው የቀድሞው ንጉስ የልጅ ልጅ ነው የሚነግሰው ብሎ ሜምፊቦስቴን አምጥቶ ያነግሰዋል? ይህ ሊሆን አይችልም።
ግን ባሪያው ምንድን ነው ያለው? የእስራኤልን መንግስት እስራኤል ይመልስልኛል። ቁጥር 3 የሚለው ሲባም ንጉሱን እነሆ የእስራኤል ቤት ዛሬ የአባቴን መንግስት ይመልስልኛል። Sense እኮ ማይሰጥ ነገር ነው። እንዴት ነው አቤሴሎም ለዛኛው ንጉስ ዙፋን የሚሰጠው የሚመልስለት? እንዴት አድርጎ ነው? የተነሳው ራሱ ሊነግስ ነው። ሴራው ራሱ ሊነግስ ነው። የህዝቡን ልብ የሰረቀው በር ላይ እየጠበቀ እንደ ዳኛ act እያደረገ የሚያረገውን ሁሉ ሲያረግ የኖረው ራሱ ለመንገስ ነው። በጭራሽ ሜምፊቦስቴን ለማንገስ አይደለም። እንዲያው ሜምፊቦስቴን እንደ ተቀናቃኝ ከቆጠረ ሊገለውም ይችላል። ዳዊት ቢያንስ የአባቱ ውለታ ስላለበት በቅርብ ቢያረገውም እንዲሞት አይፈልግም ዳዊት። አቤሴሎም ግን ሊገለው ሁሉ ይችላል። ስለዚህ ለሜምፊቦስቴ አስጊ ነው እንጂ ለሜምፊቦስቴ የተሻለ ዘመን አልመጣለትም። ዳዊት ነው የሚሻለው። አቤሴሎም ሊሻለው አይችልም። ምንም አያውቀውም አባቱ። ዳዊት ግን ውለታው አለበት ያባቱ። ዳዊት እንዴት ነው ይህንን ያመነው? አመነ ዳዊት፣ አመነ ዳዊት። ዳኝነቱ ራሱ ፍርደ ገምድል ዳኝነት ነው ያደረገው። የዛኛውን case ሳይሰማ ሳያጣራ፣ በመሰረቱ እኮ ዳዊት ሊፈርድ የሚችልበት ጊዜ አልነበረም። መንግስቱን እያጣ ነው ያለው። ተመልሶ ወንበሩን ስለማግኘቱ እንኳን ዳዊት እርግጠኛ አይደለም። መልሶ ዙፋን ስለማግኘቱ ዳዊት አያቅም። ብዙ ጭንቅ ላይ ነው ያለው። በኋላ እንዲያውም ታሪኩን ስናነበው አኪጦፌል ከአቤሴሎም ጋር ሆነ ሲባል ዳዊት አበቃልኝ ነው ያለው። እየየ ብሎ ወደ እግዚአብሔር አቤቱ እግዚአብሔር ሆይ የአኪጦፌልን ምክር ከንቱ አድርግልኝ፣ ያውቀዋላ ምን አይነት መካሪ እንደሆነ። እዚህ ጭንቅ ላይ ሆኖ ግን ፍርድ ለመስጠት የሁለት ግለሰቦችን የርስት ጉዳይ ፍርድ ለመስጠት ዳዊት እንዴት እንደደፈረ አላውቅም። ስለዚህ ወዲያው ምን አለ? የሜምፊቦስቴ የነበረው ንብረት ሁሉ የማን ይሁን አለ? የላንተ ይሁን ብሎ ለሲባ ሰጠና አጅሬም አሜን በፊት ሞገስ ላግኝ ብሎ ሄደ። ዳዊት እንዴት ነው የጠፋው? ሊሆን እንደማይችል ይሄ እንደማያሳምን ይልቁን የሲባን ብልጠት የሲባን ተንኮል ይሄንን ርስት ለማግኘት አሁን ምቹ ጊዜ ነው። ዳዊት በጣም ያልተረጋጋበት ሁኔታው በሙሉ የተረባበሸበት ጊዜ ነው። ስለዚህ እችን ነገር ብጠቀም እወርሳለሁ ብሎ ያሰበበት ጊዜ ነው ብሎ ዳዊት እንዴት እንዳልጠረጠረ አላውቅም። ምናልባት የሚያሳየን አሁንም ሜምፊቦስቴ ላይ ቀና አስተሳሰብ ዳዊት እንዳልነበረው መገመት ነው የምንችለው። መፍረድ ባልነበረበት ጊዜ ዳዊት ይሄንን አደረገ። ታሪኩ በጣም ነው የሚያሳዝነው። ቀጥሎ ደግሞ ታሪኩን የምናገኘው በምዕራፍ 19 ላይ ነው። ብዙ ስላንከራተትኳችሁ ዛሬ ይቅርታ ጠይቃለሁ። ቁጭ ብላችሁ ነው የተንከራተታችሁትና ምዕራፍ 19 ከቁጥር 24 ጀምሮ የሳኦልም ልጅ ሜምፊቦስቴ ንጉሱን ሊቀበል ወረደ። ንጉሱም ከሄደ ጀምሮ በደህና እስከተመለሰበት ቀን ድረስ እግሩን አልጠገነም፣ ጢሙንም አልቆረጠም፣ ልብሱንም አላጠበም ነበር። ንጉሱም ሊቀበለው ከኢየሩሳሌም በመጣ ጊዜ ንጉሱ ሜምፊቦስቴ ሆይ ከኔ ጋር ስለምን አልወጣህም አለው። እርሱም መልሶ አለ፣ ጌታዬን ንጉሥ ሆይ ባሪያዬ አታለለኝ። ባሪያዬ ነው የሚለው፣ አታለለኝ። እኔ ባሪያ አንካሳ ነኝና ከንጉሱ ጋር እሄድ ዘንድ የምቀመጥበትን አህያ ልጫን አልኩት። እርሱም እኔን ባሪያህን ለጌታዬ ለንጉሱ አማ፣ አንተ ጌታዬ ንጉሥ ግን እንደ እግዚአብሔር መልአክ ነህ፣ ደስ ያሰኘህን አድርግ። የአባቴ ቤት ሁሉ በጌታዬ በንጉሥ ዘንድ ሞት የሚገባቸው ነበሩ። አንተ ግን እኔን ባሪያህን በገበታህ በሚበሉ መካከል አስቀመጥከኝ። ለንጉሥ ደግሞ ለመናገር ምን መብት አለኝ? ንጉሡም ነገርህን ለምን ታበዛለህ? አንተና ሲባ እርሻውን ትካፈሉ ዘንድ ብያለሁ አለው። ሜምፊቦስቴም ንጉሡን ጌታዬ ንጉሡ በደህና ወደ ቤቱ ከተመለሰ እርሱ ሁሉን ይውሰደው አለው። የቅድሙ ታሪክ ድርሰት እንደሆነ ነው የምናነበው። ሲባ ለዳዊት የነገረው ድርሰት ነው። ምክንያቱም ታሪኩን የጻፈው የሁለተኛ ሳሙኤልን ታሪክ የጻፈው ሰው ምንድነው እየነገረን ያለው? ሜምፊቦስቴ አይደለም የሚነግረን፣ ዳዊት አይደለም የሚነግረን። ታሪክ ጸሐፊው ምንድነው የሚለው? የሳውል ልጅ ሜምፊቦስቴ ንጉሱን ሊቀበል ወረደ ይልና ንጉሱ ከሄደ ጀምሮ በደህና እስከተመለሰበት ቀን ድረስ ምን ያህል ጊዜ ስንት ወራት እንደሆነ አናቅም፣ እግሩን አልጠገንም። በሽተኛው እግሩን treatment የሚያስፈልገውን እግሩን ንጉሱ ከኢየሩሳሌም ሸሽቶ ከወጣበት በሰላም እስከተመለሰበት ቀን ድረስ አልጠገነም። Treat አላደረገም። የታመመ እግሩን መድኃኒት የሚያስፈልገውን እግሩን መድኃኒት አላደረገም። የሚያስፈልገውን ጥንቃቄ ለበሽተኛው እግሩ አላደረገም። እሱ ብቻ አይደለም፣ ጢሙን አልቆረጠም። ተንዠርግጓል ጢሙ። እሱ ብቻ አይደለም፣ ልብሱን አላጠበም። ልብሱን አላጠበም። ምናልባት ይሸታል። ማንም ይህንን አድርግ አላለውም። የታመመ እግሩን እንዳይንከባከብ፣ ጢሙን እንዳይቆርጥ፣ ልብሱን እንዳያጥብ ምንድነው ያደረገው? ዳዊትን ከልቡ ነው የሚወደው። በቃ ሌላ ምንም ምክንያት የለም። ዳዊትን ከልቡ ነው የሚያከብረው። ያ የሚወደው ዳዊት ዙፋኑን አጥቶ፣ ያ የሚወደው ዳዊት ከቤተ መንግስት ወጥቶ ፀሐይ የበላው ተራራ ላይ በእግሩ ሲሄድ እኔ እንዴት አርጌ እግሬን አክማለሁ፣ እኔ እንዴት አርጌ ልብሴን አጥቤ ንጹህ ልብስ ለብሳለሁ ብሎ ሐዘን ተቀምጧል ሜምፊቦስቴ፣ ሐዘንተኛው ሜምፊቦስቴ። ስለዚህ ንጉሱ ሲመጣለት ወረደ። ሊቀበለው ሲወጣ ዳዊት መጀመሪያ የጠየቀው ጥያቄ ምንድን ነው? ለምንድን ነው ያኔ ስወጣ ከኔ ጋር ያልወጣኸው ብሎ ነው የጠየቀው። ለምን ተጎሳቆልክ? ጢም እንዴት እንዲህ አደገ? ልብስ ቆሽሿል ምናምን፣ እንዴት ነው ደህና ከረምክ ወይ? ምንም አይነት ለምንድን ነው ከኔ ጋር ያልወጣኸው? አያችሁ ዳዊትን። ለዳዊት እስካሁን issue ለምንድን ነው አብሮኝ ያልወጣው ነው። ሰውየው ግን እንዴት እንደቆየ ስታዩ ግን የልባቸው ልዩነት ይገርማል። ለሜምፊቦስቴ ዳዊት የሚወደድ የሚከበር የሚሞትለት በቃ በልቡ ላይ የተንሰራፋ ሰው ነው ለሜምፊቦስቴ። ለዳዊት ግን አንድ ጉዳይ ነው ሜምፊቦስቴ። እርሱ ምን አለ? ባሪያዬ አታለለኝ። አንተ ስትወጣ ያኔ ከቤተ መንግስት አብሬህ ልወጣ ቶሎ በል አህያ ጫንልኝ አዘጋጅልኝ አልኩት። አህያ ልጫን በቃ ጫንልኝና ውሰደኝ ስለው እንደሚያዘጋጅ ወጣና በዛው እኔ ካሁን አሁን ይመጣል ስል እሱ ሄዷል። እሱ ንብረት ሰብስቦ ይቺን አጋጣሚ ልጠቀም ብሎ ሄዷል። አጋጣሚውን ተጠቅሞ መሄዱ ብቻ አይደለም፣ አንተ ጋር መጥቶ እኔን አማኝ፣ ስለኔ ክፉ ነገር ተናገረ። ዳዊት ግን አሁን እየሰማ ያለው የንብረት ክርክር ነው። ዳዊት እየሰማ ያለው አይደል? ለዳዊት እየሰማ ያለው የንብረት ክርክር ነው። ስለዚህ ምን ብሎ ፈረደ? አሁንም ዳዊት ፈራጅ ነው። ከዚህ በፊትም ሳት ብሎት ሲፈርድ ነው ያ ሰው አንተ ነው የተባለው። ፍርድ ዳዊት ጋር ችግር የለም አይደል? የሚያስቀው ደግሞ የሰለሞን አባት መሆኑ፣ የዛ ጥበበኛ ፈራጅ አባት ዳዊት ነው። ዳዊት ፍርድ አይችልም። ለምን ክርክር ታበዛለህ አይደል ያለው? ነገርህን ለምን ታበዛለህ? አንተና ሲባ እርሻውን እኩል እኩል እንድትካፈሉ ወስኛለሁ። እንዴት እንደሚል መጀመሪያ ምንድነው ያለው? የአባትህ የሳውል የነበረው ሁሉ ያንተ ይሁን ብሏል። ቀጥሎ ደግሞ ስደት ላይ ያለ የሜምፊቦስቴ የነበረ ሁሉ የሲባ ይሁን ብሏል። አሁን ደግሞ እኔ እኮ ያልኩት ግማሽ ግማሽ ተካፈሉ ነው ያልኩት ብሎ አሁን ደግሞ እኩል እኩል ተካፈሉ ብሎ ፈረደ። በቃ ዳዊት ነካ ሲያደርጉት ፍርድ ነው የሚወጣው ካፉ። ማመዛዘን፣ መመርመር፣ የትላንት ውሳኔ፣ ሁኔታዎችን ማገናዘብ የለም ዳዊት ጋር። ሜምፊቦስቴ ግን የመለሰው መልስ በጣም striking ነው። ጌታዬ ንጉሱ በደህና ወደ ቤቱ ከተመለሰ እርሱ ሁሉን ይውሰደው። ለኔ ቁም ነገሩ አንተ በሰላም መመለስህ ነው። ንብረት ጉዳይ አይደለም። እርሱ ሁሉን ይውሰደው።
እንዴት ነው ሜምፊቦስቴ እንደዚህ የሆነው? እንዴት ነው ዳዊትን እንዲህ የወደደው? የተወሰኑ ክፍሎችን እዚሁ ላይ እናነባለን። የመጀመሪያው ቁጥር 27 ላይ አንተ ጌታዬ ንጉሥ ግን እንደ እግዚአብሔር መልአክ ነህ። ዛሬም ለዳዊት ለሜምፊቦስቴ በልቡ ያለው ለዳዊት ምንድነው? አድናቆት ነው። እንደ እግዚአብሔር መልአክ ነህ። እውነት ዳዊት እንደሱ ነው? ለሜምፊቦስቴ እንደሱ ነው? ሌላ ጥያቄ ነው። ግን ዛሬም ሜምፊቦስቴ ለዳዊት ምን አለው? አድናቆት ነው ያለው። ልቡ የተሞላው በአድናቆት ነው። እንደ እግዚአብሔር መልአክ ነህ። ስለዚህ በጥበብህ እታመናለሁ፣ አደንቅሃለሁ። አድናቂው ነው። በልቡ አድናቆት አለ። ሁለተኛ በሜምፊቦስቴ ልብ ውስጥ መገዛት ነው ያለው። ደስ ያሰኘህን አድርግ አይደል የሚለው ቁጥር 27። እንደ እግዚአብሔር መልአክ ነህ አድናቆት ካቀረበ በኋላ ቀጥሎ የሚናገረው ምንድነው? ደስ ያሰኘህን አድርግ። ውሳኔህን እቀበላለሁ፣ እገዛልሃለሁ። ምንም ክርክር፣ ምንም ተቃውሞ የለኝም። አድናቆት አለኝ ላንተ፣ እገዛልሃለሁ ላንተ። ስለዚህ በልቡ ምንድነው ያለው? ከአድናቆት ሌላ መገዛት ነው። በልቡ ንጉሱ ምንም ይወስን ምን፣ ሜምፊቦስቴ እገዛለሁ ነው የሚለው። ደስ ያሰኘህን አድርግ ንጉሥ ሆይ፣ እኔ እቀበላለሁ፣ እገዛልሃለሁ። ሶስተኛ በልቡ ምንድነው ያለው? በልቡ ያለው ቁጥር 28 የአባቴ ቤት ሁሉ በጌታዬ በንጉሥ ዘንድ ሞት የሚገባቸው ነበሩ ብሎ ነው የሚያወራው። ስለዚህ ዛሬም ለሜምፊቦስቴ በልቡ የትላንት ማንነቱ አለ። ምን የሚገባኝ ነኝ እኔ? ሞት የሚገባኝ ነኝ። ሞት የሚገባኝ ነኝ። አልረሳሁትም እኮ ዳዊት ንጉሥ አልረሳሁትም። አንተ ረስተህ ሊሆን ይችላል፣ እኔ አልረሳሁትም። ምንድን ነው ያልረሳሁት? ሞት የሚገባኝ ሰው ነበርኩኝ። ስለዚህ ለእኔ ቁም ነገሩ ከሞት ማምለጤ ነው። ሞት ሊፈረድብኝ የሚገባው ሰው ዛሬም በሕይወት አለው። አልሞትኩም። ሞት ልትፈርድብኝ ሲገባ ሞት አልፈረድክብኝም። አልረሳሁትም እኮ ያኔ የነገርከኝን። ስለዚህ በልቡ ከአድናቆት ቀጥሎ ከመገዛት ቀጥሎ በልቡ ትላንት አለ። ትላንትን አልረሳም። ከምን እንዳዳነው፣ ከምን እንደታደገው፣ ከምን እንዳስመለጠው አልረሳም ሜምፊቦስቴ። ሰው ይረሳል። ሰው ይረሳል። ከምን እንዳመለጠ ይረሳና ለጎደለው ይነጫነጫል። ለጎደለው ያጉረመርማል። ይህን ከሚያህል ሞት ድኖ ስለ ጠብታ ጉድለት ይከራከራል። የእስራኤላውያን ታሪክ በምድረ በዳ የሚገርመው ባህር ተከፍሎ እዛ ያ ሁሉ ሰራዊት ሰጥሞ ልክ ሲወጡ ጥያቄያቸው ውሃ ነው እና peacefully አይደለም የሚያቀርቡት፣ በማጉረምረም። ስጋ ሲያምራቸው በማጉረምረም፣ የሆነ ነገር ሲጎድል በማጉረምረም ይረሳል ሰው። ዘምሮ ፈረሱን ፈረሰኛውን ብሎ ይረሳል ሰው። ሜምፊቦስቴ ዛሬም የሚያስታውሰው የሞት ሰው እንደሆነ ነው የሚያስታውሰው። ከዛ ምን ይላል? አራተኛ፣ ከዚህ በላይ ለመጠየቅ ምን መብት አለኝ አይደል የሚለው? በገበታ በሚበሉ መካከል አስቀመጥከኝ፣ ለንጉሱ ደግሞ ለመናገር ምን መብት አለኝ? ከዚህ በላይ ምን ልሁና የሚለውን መዝሙር መሰለኝ እየዘመረ ያለው። ከዚህ በላይ ምን መብት አለኝ? ከሞት አድነህ በገበታ አስቀምጠኸኝ ከንጉስ ጋር በአንድ ገበታ እየበላው ከዚህ በላይ ለመጠየቅ ምንድን ነው? በቃ ምን መብት ነው ያለኝ? ምን አይነት ሰው ነው ሜምፊቦስቴ? በምን አይነት ሁኔታ ነው ልቡ የተሞላው? የመጨረሻውና አምስተኛው ቅድም የተናገርኩት ነው። ለርስቱ ለንብረቱ ግድ አልነበረው። ለማን ነው ግድ የነበረው? ለንጉሱ ደህንነት ነው። It's all about him, the king. It's all about the king.
ሜምፊቦስቴ የተሰበረ ሰው ነው። የተሰበረ፣ እግሩ መሰበሩን አይደለም፣ እውነት ነው። የተሰበረ ሰው ነው። ከውስጡ የሚወጣው ምስጋና ብቻ ነው። ከውስጡ የሚወጣው አድናቆት ብቻ ነው ለንጉሱ። ከውስጡ የሚወጣው መገዛት ብቻ ነው ከልቡ የሚወጣው። ሜምፊቦስቴ ጥቅም አሳዳጅ አይደለም። ሜምፊቦስቴ ስኬት አሳዳጅ አይደለም። ሜምፊቦስቴ አጋጣሚውን ተጠቅሞ መንጠላጠል አይደለም ጉዳዩ። ከልቡ የሚወጣው አድናቆት፣ መገዛት፣ ውለታ አለመርሳት፣ ትላንትን አለመዘርጋት፣ አለመዘንጋት ነው የሚወጣው። የተሰበረ ሰው ስለሆነ ከውስጡ የሚወጡት ሽታዎች እነዚህ ናቸው። ሜምፊቦስቴ ሌላ ነገር አይሻም። ተሰብረናል። ላለንበት ዘመን ገንዘብ መስራት ለማይሰለቸው፣ ጥቅም ማሳደድ ለማይታክተው፣ ያለውን ለማብዛት መስራት ለማይታክተው፣ በመሰላሉ ላይ እየወጣ ለመኖር ሲያልም ለሚያድረው፣ የያዘው ለማይበቃው ለዚህ ዘመን የሜምፊቦስቴ ድርጊት ብርቱ ተግሳጽ ነው። ብርቱ ተግሳጽ። ምንድነው ከዚህ በላይ የምፈልገው? ለኔ ዋናው ነገር ያንተ ደህንነት ብቻ ነው። ጌታን ለስኬትና ለድል ለሚከተለው፣ ለገንዘብና ለክብር ለሚያገለግለው፣ ለስልጣንና ለወንበር ለሚሟሟተው፣ በሌሎች ላይ ለመሰልጠን መደላድል ለሚያበጀው ለዚህ ዘመን አማኝ ሜምፊቦስቴ ብርቱ ተግሳጽ፣ ብርቱ መልእክት ነው ያለው። ይህንና ያንን ካላደረክልኝ አልፈልግም ጌታ ሆይ፣ ይሄ ለምን ቀረብኝ ብለን ማጉረምረም ለሚቀናን ለዚህ ዘመን አማኞች ሜምፊቦስቴ ብርቱ ተግሳጽ ነው። ከልቡ የሚወጣው አድናቆት፣ መገዛት፣ ትላንትን አለመርሳት። ከዚህ በላይ ምንድነው? ዋናው በከፋንድያ ተነስቼ አንተ ቀኝ መቀመጤ ነው ለሚለው ሜምፊቦስቴ መልእክቱ ይሄ ነው። ለእግዚአብሔር ያለው አድናቆቱ ላለቀበት፣ መገዛት ለጎረበጠው፣ እንደ ሞተ ውሻ ከሆነበት ተነስቶ በአብ ቀኝ መቀመጡ ላልገባው ለዚህ ዘመን አማኝ ሜምፊቦስቴ ብርቱ ተግሳጽ ነው። ትላንትን ለረሳው፣ ከሞት ያዳነውን ረስቶ በማጉረምረም ለተሞላው አማኝ፣ እግዚአብሔርን ለስኬት ለሚጠብቅ ለሚከተል አማኝ ሜምፊቦስቴ ቆሞ ይናገራል። ሜምፊቦስቴ የሚያደንቀው ፍጹም ያልሆነ ንጉስ ነው። እሱ እንደሚወደው የማይወደውን ንጉስ ነው ሜምፊቦስቴ የሚወደው። በፍርዱ ጤናማ ላልሆነ፣ ፍርዱ በቃ የተወላገደ ለሆነው ንጉስ ነው የሜምፊቦስቴ ልብ በዚህ አይነት አድናቆትና መገዛት የተሞላው። እኛ ግን በፍርዱ ፍጹም ለሆነው፣ በይቅርታው ፍጹም ለሆነው ምን ያህል እንደወደደን imagine እንኳን ለማድረግ ለምንቸገረው ለዚህ ንጉስ ከልባችን የሚወጣው አድናቆት ምን ያህል ነው? ከልባችን የሚወጣው መገዛት እስከ ምን ድረስ ነው? ሰባራው ሜምፊቦስቴ፣ አስደናቂው ሜምፊቦስቴ፣ የክርስቶስ ምሳሌ ሆኖ በምድረ በዳ የሚታየውን ዳዊትን እንኳን የሚኮንን ፍቅርና መሰጠት ያለው ሜምፊቦስቴ ውሰደው ይውሰደው፣ እኔ ጉዳይ ንብረት አይደለም፣ ተዋለው። የኔ ዋናው ነገር አንተ በሰላም መመለስ ነው እንላለን። አገልግሎታችን is it all about Jesus ወይስ እኛ አለንበት? አምልኳችን፣ መስጠታችን፣ መሰጠታችን ስለ ኢየሱስ ብቻ ነው ወይስ ስለ እኛ ነው? ስለምናገኘው ነገር ነው? ዛሬ እኮ ይሄን ታገኛላችሁ ካልተባልን አይሆንም። መባ ከመስጠት በፊት ተጸልዮ ለሰጡት ስጣቸው ካልተባለ ላንሰጥ እንችላለን። የቱ ጋር እንደተጀመረ ግን አላቅም። ለመባ መጸለይ በሄድኩበት ሁሉ ለመባ ይጸለያል። ጥቅስ መጠቀስ አለበት። እንደምንባረክ ሊነገረን ይገባል። ደጎበያ ኩብኩባ ምናምን እንደሚመታልን አለበለዚያ እንደሚበላ ካልተነገረን አንሰጥም። ህይወታችን የተሰጠ አይደለም። እኛ አለንበት። ለሜምፊቦስቴ ግን ሁሉም ይቅር፣ ለኔ ዋናው የንጉሱ በደህና መመለስ ነው። ዋናው ነገራችን ኢየሱስ ነው። ምክንያቱም እግዚአብሔር ያለው ዋናው ነገር የሰጠን ዋና ስጦታም ከዚህ በላይ ሊሰጠን የማይችለው ነገር ነው የተሰጠን። ወደዛች ሴት እንመለሳለን። ሉቃስ 7 ላይ ያለችው ሴት የሆነ የሆነ ታሪኳ ሜምፊቦስቴን ይመስላል። ሉቃስ 7 ላይ ነበርን። አንድ ፈሪሳዊ ጌታችን ኢየሱስ ክርስቶስን፣ ጊዜ ስለሌለ ፈጥኜ ጨርሳለሁ በ5 ደቂቃ ውስጥ። ጌታችን ኢየሱስ ክርስቶስን ለምሳ ቤቱ ይጠራዋል። በአክብሮት ነው የጠራው። የተከበረ ሰው ነው። ሲያናግረው መምህር ሆይ ብሎ ነው የሚጠራው። በማዕድ ተቀመጠ። ድንገት አንዲት ሴት፣ በሩ አልተዘጋም ነበር በደንብ፣ ፀሐይ ስለሆነ ነው መሰለኝ፣ ሙቀት ስለሆነ፣ ያው መካከለኛው ምስራቅ ነው። በሩ አልተዘጋም፣ አልተጋበዘችም። የተከበሩ ስም ያላቸው ሰዎች ነው የተጠሩት። አልተጋበዘችም። ያ ቤት ደግሞ የምትታወቅበት ነው። በምንድን ነው የምትታወቀው? በአመንዝራነት። በከተማው የታወቀች ኃጢአተኛ ናት። ማን እንደሆነች ቢያቅማ እንዴት እንደዚህ ያደርጋል ነው። በቃ የታወቀች ናት። ስለዚህ ፈሪሳዊ ቤት ልትገባ አትችልም። የተናቀች ሴት ናት። በተከፈተ በር ዘው ብላ ነው የገባችው። ምንድን ነው የሚያስለቅሳት? በእንባዋ እግሩን ታርስ ነው። ምንድን ነው ያስለቀሳት? ተጋብዛ አይደለም የመጣችው። ይቅርታ ያደረገላትን ጌታ እዛ ገባ ሲባል ሰምታ ወይ ሲገባ አይታ ምስጋናዋን ለመግለጥ ነው ድንኳን ሰብራ የገባችው። ሳትጋበዝ ሰው ቤት የገባችው ጌታ ገባ ተብላ ነው። ያ የይቅርታ ጌታ ስለገባ ምስጋና ለመግለጥ ነው የገባችው። ፈሪሳዊ ጌታን የጠራው በንጽህናው አምኖበት ነው። እቺ ሴት ግን ንጹህ አይደለችም። ለሱ ታሪካዊ ዝነኛ ኃጢአተኛ ናት። ግን ምንም አልመሰላት። ምክንያቱም ሴቲቱ ተሰብራለች፣ ተሰብራለች። ፈሪሳዊው ግን አልተሰበረም። ራሱን ቆልሎ ማን መሆኗን ቢያቅ ብሎ ያያል። እሷ ግን እግር ስር ናት፣ ተሰብራለች። ለእሷ የሚሆነው ሁሉ ከተሰበረ ልብ የሚወጣ ነው። ንጽጽሩ የሚገርም ነው አይደል? ጌታ ያቀረበው ንጽጽር በጣም የሚገርም ነው። አንተ ውሃ አላቀረብክልኝም፣ እሷ ግን ውሃ ቀረበችልኝ አይደለም፣ በእንባዋ። አንተ ፎጣ አይደለም ያቀረብከው፣ አላቀረብክም ፎጣ፣ እሷ በፀጉሯ። አንተ አልሳምከኝም፣ ቢስመው ትከሻውን ነው አይደል? እሷ ግን ምኔን ነው የምትስመው? እግሬን። አንተ ራሴን ዘይት አልቀባህም፣ እሷ ግን እግሬን ዘይት ሽቱ። ብዙ የተሰረየለት ብዙ ይወዳል። ብዙ ስለተሰረየላት ፍቅሯ ብዙ ነው። አንተ ግን አልገባህም። ጥቂት የተተወለት ደግሞ በተተወለት ልክ ነው ፍቅሩ። ሜምፊቦስቴን እዚህ ጋር ብናመጣው የት ነው የሚሆነው? ብዙ የተተወለት ነው። የሞት ሰው ነበር። ስለዚህ እስካሁን ማስታውሰው ብዙ ስለተተወለት ከሞት ስለተረፈ ለንጉሱ ያለው አድናቆት ምስጋና። እኛ ያለነው የቱ ጋር ነው? ተሰብረናል፣ ተሰብረናል። በልባችን አድናቆት ብቻ ነው ለጌታ ያለው። መገዛት ብቻ ነው ለጌታ ያለው። ከሞት እንዳዳነን ብቻ ነው የምናስበው። ከዚህ በላይ የምጠይቀው ምን ይገባኛል ምለው የለም ጋ ነው ያለነው። ሁሉ ነገር ጥንቅር ይበል፣ ዋናው ነገር አንተ ነህ የምንልበት ነው ልባችን ውስጥ ያለው። ተሰብረናል። ብዙ የተተወለት እንግዲያውስ ብዙ ይወዳል። ከሜምፊቦስቴ ይሄንን እንማራለን። እንጸልያለን።
ተሰብረናል ወገኖች። ሰባራው ሜምፊቦስቴ ስሙ በተነሳ ቁጥር ሽባ ነበረ የሚባልለት ሰባራው ሜምፊቦስቴ፣ በልቡ አክብሮት ብቻ ያለ፣ በልቡ ለንጉሱ አድናቆት ብቻ ያለ፣ ከሞት መትረፉን ብቻ የሚያስብ ሜምፊቦስቴ፣ ሌላ ምንም ለንጉሱ የለውም። አክብሮት፣ አድናቆት፣ ምስጋና ነው በልቡ የሞላው። ምንም ባያገኝ፣ ሁሉም ቢወሰድበት፣ ጤና ባይኖረው፣ እስከ ዛሬ እግሩን treat ሳያደርግ፣ እስከ ዛሬ ልብሱን ሳያጥብ፣ እስከ ዛሬ ጢሙን ሳይቆርጥ፣ እስከ ዛሬ ንጉሱ ከወጣበት እስከሚመለስበት ሐዘን የተቀመጠው በልቡ የሞላው ለዳዊት ፍቅር ብቻ ነው። ሜምፊቦስቴን ያደረገው ነገር ሲታይ ዳዊት ይሄ የተገባው ሰው አይደለም። ከሜምፊቦስቴ ጋር ያለውን ጉዳይ በሚመለከት የተገባው አልነበረም። ሜምፊቦስቴ ይበልጣል። Moral upper hand ኡ የሜምፊቦስቴ ነው። የኛ ጌታ ግን ፍጹም ነው። የኛ ንጉስ ግን ፍጹም ነው፣ እንከን የለሽ ነው። የኛ ጌታ ፍቅሩ ጥልቅ ነው። የኛ ንጉስ በፍርዱ ፍጹም ነው። በመውደዱ ፍጹም ነው። በማዳኑ ፍጹም ነው። በትድግናው ፍጹም ነው። በልባችን ስለሱ ያለው ምንድን ነው? እንጸልያለን።